በመጀመሪያ ሩታን ምክር ምክር ልምከራት የምትሉ ሰዎች በመጀመሪያ ራሳችሁን ተመከሩ፣ ከውሸት ጽዱ። የምሬ ነው የምላችሁ፣ ከውሸት ጽዱ። ልትጸዱ እንፈልጋለን። አንደኛ ውሸታችሁ ውሸት ውሸት እያወራችሁ ሩታ እንዴት ነው የምትመክረዋት? እንዴት ምክር የሚያስፈልጋት ልጅ አይደለችም። በነገራችን ላይ በተዘዋዋሪ እየመከረቻችሁ ነው። እሺ፣ ባለፈው ራሱ horror ፊልም እዩ ስትላችሁ ራሱ ማለት ነው horror ፊልም እዩ አለችን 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 ብላችሁ ምንድን ያደረጋችሁ? እሷን መቦጨቅ እኮ ቀንሳችኋል። እሷ ነው የምትመክራችሁ እንጂ እናንተ ልትመክሯት አትችሉም። ገባችሁ? እሷ ህፃን ናት፣ እናንተ ግን ትልልቅ ሰዎች ናችሁ። ምክርት ለእናንተ ነው የምትመክራችሁ እንጂ እናንተ ለእሷ ልትመክሯት አትችሉም። ምክንያቱም በውሸት ዓለም የምትኖሩ ሰዎች ስለሆናችሁ ማለት ነው። ሲቀጥል ደግሞ አብርሽ ለሩታ፣ ሩታ አብርሽ አይሆንሽም አይሆንሽም፣ የሚፈልግሽ ለስራ ነው፣ እንደማይፈልግሽ እያወቅኩኝ እቺ ቤት የምትባለው ማለት ነው። አንቺ ምን ቆርጦሽ ነው ትናንትና ጭራሽ በጎች አለችን እኮ በ ይላሉ አለችን። አንቺ አይደለሽም እንዴ በ ስትይ የነበርሽው? ትልቅዋ በግ እንዳውም አንቺ ነሽ ማለት ነው። ትልቅዋ በግ አንቺ ነሽ እና አይሆንሽም እንደዚህ ያልኩኝ አይሆናትም አይሆነኝም ብላሽ ነግራሻለች። አይሆንሽም አትሆንህም ከምትሉ ማለት ነው። እስኪ ስለ ራሳችሁ ማንነት ፈትሹ። ስለ ራሳችሁ ለማወቅ ሞክሩ። እስኪ ሞክሩ። የምሬ ነው የምላችሁ። ሰላም አላልኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻ እዩልኝ። Share ማድረግ የምትችሉ ደግሞ ቻናሌ ስለሞተ share አድርጉልኝ። ስወዳችሁ ስወዳችሁ። ሌላ ደግሞ አይሆንሽም፣ አይሆናትም፣ አይሆንሽም፣ እሱ ገንዘብ ነው የሚፈልገው ባንቺ ላይ ወይም ደግሞ ለስራ ነው የሚፈልግሽ፣ እውቀትና ዝና ነው እየፈለገብሽ ያለው አብርሽ። አዎ እንደዛ የምትሉም ሌላ ደግሞ በጣም የምሰድባችሁና የማጥባችሁ ሰዎች አላችሁ። እኔ ምሬ ነው የምላችሁ፣ ህሌናዬን አይፈቅድልኝም ብዬ ነው እንጂ ማለት ነው። እኔ ጥብ ስጥት ባደርጋችሁ በጣም ደስ ይለኝ ነበረ። ነገር ግን እናንተ የምትሰደቡ ሰዎች አይደላችሁ፣ ትልልቅ ሰዎች ናችሁ። መሳደብ አልችልም እኔ ትልልቅ ሰው፣ ምክንያቱም እርግማናችሁ ራሱ አዑዝ ቢላሂ ሚነ ሸይጣን ረጂም ወግቶ ከቤት ያወጣል። በመጀመሪያ አብርሽ ሩታን የማይፈልጋት ከሆነ፣ ለዝናና ለእውቀት ለገንዘብ የሚፈልጋት ከሆነ በአንደኛ ደረጃ እማጋልጠው እኔ ነኝ። ተግባባን? አጋልጣለሁ እኔ፣ ምክንያቱም ያለው ነገር በሀገር በኩልም አንድ ሀገርም ከመሆናችን አንጻር አንዳንድ information ስለሚደርሰኝም እኔ እናገራለሁ። ነገር ግን አይፈልጋትም አይደለም፣ በደንብ አድርገው ይፈልጋታል። እሺ፣ ሩታን ሲያጣ ምን አይነት ጉዳት እንደሚደርስበት ጠንቅቃችሁ ታውቃላችሁ። እሱም ደግሞ ጠንቅቆ ያውቃል። ሲቀጥል ደግሞ ማን እንደሚጎዳ ራሱ በደንብ የታወቀ ነው ማለት ነው። እሺ፣ ሌላ ደግሞ ሁለቱም ተፈላልገው ተዋደው ነው አብረው መኖር የጀመሩት። ሽምግልና ልከው ለሰርጋቸው አሁን ወር ከምናምን ነው የቀረው ቀጠሮ ያስቀመጡልን። ሲቀጥል ደግሞ እነሱ ወደውና ፈቅደው ቢሰሩ ለእኛ ምን ችግር አለብን? እኔ እውነት ለመናገር ትንሽ አንደኛ እኔ ሲሰራ ምንም አላልኩም። ትንሽ ምንድነው ቅር ያስባለኝ ይሄ ተናግሬያለሁ። ዘቦ የምትባይ ትሉኛላችሁ አንዳንዶቻችሁ። ጥፋት ሲኖርበት አንድ ሰው ግዴታው ነው መነገር አለበት። ጥፋትም ሲኖርበት ታዲያ ሰውም ተገሎ ሰውም ተደብድቦ ሲመጣ እሺ እሺ በርታ ጎበዝ ነው ማለት ያለብን አይደለም። የሴትን ልጅ ክብር ዝቅ የሚያደርግ ነገር ሲሰራ አይሰራ። እንደዚህ አይነት ነገር አንፈልግም። እኔ አውጥቶ ሲወረውራት፣ ሲቀጥል ደግሞ ሻንጣዋን ይዘው ስትወጣ ሁለት ጊዜ ተናግሬያለሁ። የማይሆን ነገር ነው፣ ጥሩ ስላልሆነ ሴትም ነኝ፣ ሴትም ከመሆኑ አንጻር እንዲያውም ከቤት መውጣት የነበረበት እሱ ነው፣ እሷ መቀመጥ ነበረበት። እንግዲህ ወጣች እሷ ማለት ነው። እሺ እንበል፣ ችግር የለውም። እነሱ እንኳን ሰላም ናቸው። ምንም አይነት ነገር አይፈጠርም፣ ሊፈጠርም ደግሞ አይችልም ማለት ነው። ይለያያሉ፣ ሊለያዩ ነው። በቃ ገንዘቡ ሰብስበዋል። እሱ ለገንዘብ ነበረ የሚፈልጋት። እኛ እኮ በባህር ማዶ ቁጭ ብለን በሰው በኢትዮጵያ ባለ ሰው ስንፈርድ በጣም ይገርመኛል። ዛሬ ላይ አጠገባችን ራሱ ባለ ሰው መፍረድ አንችልም፣ ምክንያቱም የውስጡ አናውቀውም። ስለዚህ እኛ በሚዲያ ተቀርጾ የሚለቀቅልን እንጂ የምናውቀው የምናየው የኢትዮጵያ ያለው ነገር እኮ ምንም የምናውቀው ታሪክ የለም። ታውቃላችሁ፣ አይናችን ያያል። ስልክ ደውለን በአንዱ ጎን አንዱ ሊመጣ ይችላል፣ በአንዱ ጎን ደግሞ አንዱ ሊመጣ ይችላል። እሺ፣ እኛ የምናቀርበውና እነሱ የሚለቁትን ቪዲዮ ደግሞ አንድ አይነት አይደለም ማለት ነው። አያችሁ አይደለ? የተለያየ ነው። ስለዚህ መቼም አይተዋትም፣ ሊተዋትም አይችልም፣ ሊለያዩም ደግሞ አይችልም። ይሄንን ደግሞ አምናችሁ ተቀበሉ ተብላችኋል። ብዙ ሰው አምናችሁ ተቀበሉ ብሎ ነግረዋችኋል። ስለዚህ የመስማት እንትናችሁ ለምንድን ነው ጎዶሎ የምታደርጉት? በደንብ ስሙ እንዴ። እኔ ብያችኋለሁ። እነሱ ከተለያዩ እኔ ውሸታም ነኝ ብያችኋለሁ። ምክንያቱም ስለማውቅ ካላወቅኩ አልናገርም። ወይም እኔ በአንድን ሰው በዛኛው ሰው information ካልሰማ ወይም ደግሞ በቃ የሆነ እርግጠኛ መሆንበትን ነገር ከሌለ አላወራም። ስለዚህ የሚለያዩበት ምንም አይነት ምክንያት የለም። ማን እንደሚጎዳ ደግሞ የታወቀ ነው። ሁለቱም ይጎዳሉ ማለት ነው። ስለዚህ ባልና ሚስት አንዳንድ ሰዎች አይሆንሽም፣ አትሆንሽም፣ አይሆንሽም የብዙ ሰው ትዳር እያፈረሳችሁ ትገኛላችሁ። የምሬ ነው የምላችሁ። አይሆንሽም፣ ፍቺው የምታስተዳድሯት ይመስል ማለት ነው። አትሆንህም፣ ፍታት። ከዛስ ቁም ስቁልን ይወጣል ያ ሰው ማለት ነው። ስለዚህ አርፋችሁ ቁጭ በሉ፣ አይመለከታችሁም። በሁለታቸው መሀል ሩታን እንመክራለን ብላችሁ ደግሞ ውሸታችሁ የምትቀጥፉ ሰዎች መጀመሪያ ውሸታችሁን አጽዱ። ለ YouTube channel ለ subscribe ብላችሁ ውሸት እየዋሻችሁ እሷን ለመምከር ወይ የምትመከር ልጅ አይደለችም ልጅቷ። የምሬን ነው የምላችሁ። የእናንተን ምክር እንደ ምንድን ነው ድንጋይ ላይ ውሃ ማፍሰስ የሚባል ነገር አለ። ስታፈሱት ይቀመጣል። ስለዚህ ትዝም አይለትም፣ አታስበውም። እናንተን ልትመክራችሁ ትችላለች እሷ ማለት ነው። ያኔ አዋቂ ስለሆነች ነው ይሄ የምላችሁ። አንዳንዶቻችሁ እድሜያችሁ በጣም ሄደው የሆነ የአስተሳሰብ ችግር ያለባችሁ ሰዎች አላችሁ፣ አዞራችሁ የማታስቡ ማለት ነው። ተግባባል። እኛ ታላላቆቹ የማንሰራው ስራ እሷ ትሰራለች። ጎበዝ ናት በጣም ማለት ነው። Smart የሆነች ልጅ ናት። ስለዚህ ምክር አያስፈልጋትም። የምትሳደቡም ደግሞ የእናቷ እርግማ ነው የሆነ ነገር ነው ገለመኔ ነው የምትለው እናት የትኛውም እናት ልጇ ልትረግም አትችልም። እንኳን ልትራገም ለትንሽ ነገር ራሱ ከተሳደበች አላህ ይቅር ይበለኝ ልጄ በሰላም ወጥተሽ በሰላም ግቢልኝ ብላ የምትመርቅ እናት ነው ያለችን ኢትዮጵያ ውስጥ። እሺ እናንተ በአሁኑ ሰዓት YouTube channel የተዘጋ ቀን ማለት ነው ታየኝ ታየኝ የኢትዮጵያ YouTuber ኦችና እዚህ ሳኡዲ ላይ ያላችሁ YouTuber ኦች ታየኝ። መቼ ነው ግን የሚዘጋው? መቼ ነው የሚዘጋው? እንደውም ቲክቶክ ተትቶ ዩቱብ ቢዘጋ ጥሩ ነበረ። የምሬ ነው ምላችሁ። በቃ ሁሉም ረጋ ሰከን ይል ነበረ። ትዳር ያለው ትዳሩ በስርዓት ይዞ ይኖራል። ታዲያ ዩቱብ እስካለ ድረስ ቲክቶክ እስካለ ድረስ የትኛውም ባልና ሚስት ተስማምቶ አይኖርም። ለምን? ሴጣን እየገባ ነው። ሴጣኑ ማነው? እኛ ነና። እኛ አስተያየት እየሰጠን አትሆንም አትሆንሽም። ደግሞ ምላሳችን እሾክ እሾክ ታውቃላችሁ? ይህ እንትኑን አረብ ሀገር የለም፣ ኧረ ኢትዮጵያ ውስጥ አለ። ግን እኔ በምመጣበት አካባቢ ይተከል ነበረ በየቤቱ። እሾኩ በጣም ረዥም ነው፣ ወፍራም ነው፣ ደግሞ አይበሰብስም በሉ አይሰበርም በሉ። እሱ እሾክ የለም እሱ ነን እኛ ማለት እሱ ነን። ምክንያቱም ምላሳችን በየሄድንበት አትሆንም አትሆንሽም፣ ስድባችን ደግሞ ስድባችን። ለማንኛውም ብዙዎቻችሁ ደግሞ ማርቆስ አብርሽና ሩታዬ አስታርቅልን እያላችሁ ነበረ። ታርቀው ይመጣሉ ደግሞ የትም ሊሄዱም አይችሉም። ይሄ ደግሞ አምናችሁ ተቀበሉ ተብላችኋል። ብዙ ልጆች ደግሞ በቃ አምናችሁ ለመቀበል እያቃታችሁ ነው። ሲቀጥል ደግሞ እናንተ የደገፋችኋት መስላችሁ ያደነቃችሁ መስላችሁ ሩታን እየተጎዳች ነው አልታወቃችሁም እንጂ የምትሉን ሰዎች ደግሞ ምን አደርገን ነው የጎዳናት? በሩታ እኮ አንደራደርም። ሰምታችኋላ። መሬት ከፍ ሰማይ ዝቅ ብትል ማንም አይደራደርም። ለምን ሴት ልጅም ናት፣ እኛም ሴትን ከመሆን አንጻር ሳይሆን በቃ የሆነ አንድን ሰው ስትወዱ ከልባችሁ ውደዱት። እኔ ወዳታለሁ እውነት ለመናገር የመጀመሪያ ሰውን እንትን ስል ማለቴ እንዴት ልበላችሁ ደግሞ ወደ ሌላ ታስገቡኝና ማለት ነው እናንተ ቆርጣችሁ ትጥሉኛላችሁ። ስለዚህ ዝም ልበል። ለማንኛውም ሲቀሩ ራሱ ሲጀመር አሁን የናፈቀኝ ነገር ቢኖር የነሱ ነገር ፈገግታቸው፣ ሳቃቸው ናፍቆኛል። እንደዛ እየሳቁ ፈገግ ብለው የሚመጡበትን ቀን እንዴት እንደናፈቀኝ የምሬ ነው የምላችሁ። ይመጣሉ ብዬም ተስፋ አደርጋለሁ። ደግሞ ዛሬ ይለቁልናል። ከተለቀቀ ቪዲዮ 4 ቀን ነው 3 ቀን ነው በሩታ ከተለቀቀ የመጨረሻ part በሩታ አይደል እንደተለቀቀ በአብረሽ ደግሞ 5 ቀን ይሆናል 4 ቀን ነው። ለማንኛውም አምነሽ ተቀበይ ሁልሽም ማለት ነው። ይለያያሉ። ስራ ቢሰሩ ሳሆን እኛ የምሬ ነው የምላችሁ። ትንሽ በቃ ፊልም የሚሰሩ ሰዎች እኮ አሉ፣ ዲራማ የሚሰሩ ሰዎች፣ ፊልም የሚሰሩ ሰዎች ውሽማ ይላሉ፣ ባል ይላሉ። ባልዋ ሌላ ወንድ አመጣ፣ ሴት አመጣ፣ ሴቷ ደግሞ ሌላ ባል አመጣች። እንደ አይደል እንደዚህ ሌላ እንደዛ ነው። አዎ እንደዛ እያሉ ማለት ነው። ማገጠች ይላሉ፣ ገለመኔ ይላሉ፣ ሄደች ከከሌ አረገዘች፣ የከሌ ልጅ ነው ወለደች። ይሄንን አይታችሁ ይሄንን አነጻጽሩት። የምሬ ነው የምላችሁ። ያንን ከሚባለውና ይሄንን እንዴ አለብን ብለን እዛ ዛራና ቻንድራ የቱርክ ፊልሞች ራሱ አለብን ብለን እያየን አይደል እንዴ? እንኳን ይሄ ቀላሉ ነገር የምሬ ነው የምላችሁ። ስለዚህ ያዙኝ ልቀቁኝ አትበሉ። ለማንኛውም ሲቀጥል ደግሞ ዘቦ የምትባይ ትሉኛላችሁ። እኔ ምን አድርጌ አድርጌ እኔ ጥፋት ሲኖር አብረሽ ጥፋት አለብህ፣ ሩታ ስታጠፋ ሩታ ጥፋት አለብሽ። ታዲያ እኔ እንደ በግነኝ እንደ ዝም ብዬ የምከተለው? ጥፋት ካለባቸው የምትወዱትን ሰው፣ የምታከብሩትን ሰው ማለት ነው ከልባችሁ መሆን አለበት። ጥፋትም ሲኖርበት ምንም ሲኖርበት ጥፋት ሲኖርበት ይሄ እኮ እንደዚህ እንደዚህ ነው፣ ይሄ እኮ እንደዚህ እንደዚህ ነው የማለት ግዴታ አለባችሁ። ታዲያ ምን ውዴታ ነውና የእናንተ ምን አይነት ይሄ እኮ መጋኛ ነው። የምር መጋኛ ነው፣ ፍቅር ሳይሆን መጋኛ ነው እንጂ አድናቆትም ሳይሆን ይሄ መጋኝነት ጥግ ነው እንጂ ማለት ነው። ጥፋት ሲኖርበት ዝም አይባልም። አንድ ሰው እዚህ ጋር እኮ ጥፋት አለብህ አስተካክል፣ እዚህ ጋር ጥፋት አለብህ አስተካክል፣ በቃ እንደዛ ብላችሁ ታልፉታላችሁ ማለት ነው። የምትወዱትን ሰው፣ ከልባቸው የምትወዱትን ሰው ነው የምላችሁ። ሌላ ይሄ በቃ አለ አይደል ለእንትን ተብሎ የሆነ ልወደድ ባይ ወይም ደግሞ የሆነ አሽቃባጭነት አለ አይደል፣ እንደዛ አትሆኑ። ብዙዎቻችሁ እዛ የምትበይ ሰው እኔ አውጥቶ ሲጥላት እንደዛ ተናግሬያለሁ ያኔ። አንድ ሰው ከልባችሁ ያ ሰው ወዳችሁና ፈቅዳችሁ የምትከተሉት ከሆነ፣ የእሱ ጥሩ ነገር የሚያስደስታችሁ ከሆነ መጥፎ ነገሩ ደግሞ እንዲያስተካክል ማድረግ ግዴታችን ነው ማለት ነው። ይሄ ሁላችንም ኃላፊነት ነው እንዴ! የምሬ ነው ብላችሁ ታዲያ እኔ አሁን ለምሳሌ ጥፋት አለብኝ እንበል፣ ጥፋት ኖሮብኝ ያ ሰው የሚወደኝ ሰው ካለ ከጎኔ አሁን አሉ። እኔ የሆነ ቪዲዮ ስሰራ የሚወዱኝ የምወዳቸው የሚያከብሩኝ የማከብራቸው ሰዎች አሉ። የሆነ ስህተት ሲኖርብኝ እዚህ ጋር እኮ እንደዚህ እንደዚህ ያለብሽ እና ጥሩ አይደለም ወይም ደግሞ ቆርጠሽ አውጪ ወይም ደግሞ አታድርጊ በቃ የምባልበት ጊዜ አለ። ያ ማለት ለእኔ አስበው ነው ያ ሰው ይሄ የሚለኝ፣ ገባችሁ አይደለ? አስቦ ቢወደኝ ነው፣ ቢያከብረኝ ነው፣ ቢያስብልኝ ነው ያ የሚለኝ እንጂ ዝም ብሎ እንደ በግ ሆ ተብሎ ተፈቶ የሚለቀቅ ነገር አይደለም። ስለዚህ ጥፋት ሲኖርበት ሩታም ስታጠፋ ይሁን እሱም ሲያጠፋ የሆነ ጥፋት ስህተት ሲኖር እና እንትን እንላለን። ስራቸው ደግሞ የስሩ ወር ከሳምንት ነው ሰርጋቸው የቀራቸው፣ ወር ከ2 ሳምንት ነው፣ ገና እየደረሰ ነው። የስሩ በቃ። እኔ ምሬ ነው የምላችሁ። እንደውም እኛ ሆ ሆ ሆ ሆ አላሰራ አላችሁ እኮ እናንተ በጎች አለች አንዲቷ መጣችና ቤቴ ማለት ነው። እናንተ በግ እኮ ተወደዋል በአሁን ሰዓት ታውቃላችሁ አይደል? እናንተ የበግ ዋጋ ራሱ የላችሁም እኮ በግ የምትሉን ሰዎች። ለማንኛውም አንዳንዶቻችሁ ለመምከር እያላችሁ ሩታን እመክራለሁ እያላችሁ የምታሽቃብጡ ወይም የምትሳደቡ ሰዎች ስላላችሁ እባካችሁ ወደ ራሳችሁ ተመለሱ። ከፈለጋችሁ ምክር አትፈልግም፣ ምክር ራሳችሁ ተመከሩ። ሲቀጥል ደግሞ ልጅቷ የምትመከር ልጅ አይደለችም ማለት ነው። ተግባባን። እኔ አሁን ለምሳሌ ልመከር አልፈልግም። ለምን ለምን? ራሴ ለራሴ ያለሁላት፣ ራሴ በደንብ አድርጌ አውቃለሁ። ራሴ አስተሳሰቤ በደንብ ይሰራል። ስለዚህ ምክር አልፈልግም ማለት ነው። ማንንም ሊመክረኝ አልፈልግም። እሷም እንደዛ ናት ማለት ነው። አንቺም እንደዛ ነሽ መሆን ያለብሽ እንጂ ሩታ ይሄ ነገር ስላለብሽ። ሲቀጥል ደግሞ እናቷ ጋር ሄደች ውሸታም ሙላ። እኔ በውሸት የምሰበስቡት ነገር ነው የሚያስጠላኝ። የኔ ምሬ ነው የምላችሁ። እኔ በተኛችሁበት ብትሞቱስ ዋሽታችሁ ማለት ነው። አንዳንድ ሰው ሰላም ያጣል ከዋሸ። እናንተ ብትሞቱስ፣ የምር ብትሞቱስ፣ አሁን ሞት አታስታውሱም እንዴ? ለነገሩ ሞት የለም። ብር ካለ ብር የሚመጣላችሁ ዶላሩ ጭንቅላታችሁ ስለሚደፍነው ማለት ነው እንትን አይልም። እይታም ካላችሁ ደግሞ በእይታው ትሰክራላችሁ። የውሸት ጥግ ታወራላችሁ። የውሸት ጥግ። ለማንኛውም እኔ አሁን share ማድረግ የምችሉ share አድርጉልኝ፣ subscribe አድርጉኝ፣ like አድርጉኝ።